ባለፉት 2 ዓመታት ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት ከባለ ሀብቶችና ከአርሶ አደሮች ጋር በመተባበር ሲሰራ ቆይቷል። የስንዴ ምርት ቀደም ሲል በክረምት ወቅት የሚለማ መሆኑን አስታውሰው አሁን ላይ ዓመቱን ሙሉ ለማልማትና ምርቱን ለመጨመር የበጋ ወቅት መጠቀም አስፈልጓል። ለዚህም በሀገሪቱ በበጋ ስንዴ ሊመረትባቸው የሚችሉ በርካታ አካባቢዎች መኖራቸውን ጠቁመዋል። የበጋ ስንዴ ልማት ስራዎች አምና ለስንዴ ምርት ጥቅም ላይ ይውል የነበረው 180 ሺህ ሄክታር አሁን ላይ 400 ሺህ ሄክታር ደርሷል። በዚህም የእርሻ መሬት 16 ሚሊዮን ኩንታል የስንዴ ምርት ለመሰብሰብ መታቀዱን ገልጸዋል።
በጣም ትልቅ ውጤት ነው ያገኘንበት። በተለይ በኦሮሚያ ክልል ውስጥ፣ በከፊል አማራ ክልል ውስጥ እነዚህ ላይ እንዲሁም በተወሰነ ደረጃ በደቡብ ክልል ላይም ደግሞ የተወሰኑ ውጤቶች የታዩበት፣ ግን በስፋት በኦሮሚያ ክልል ከፍተኛ ውጤት የታየበት ስራ ነበረ። ይህንን አስፍቶ የሚሄድ ስራ ነው በዚህ ዓመት የጀመርነው። አምና ከነበረበት ወደ 180 ሺህ ሄክታር ወደ 400 ሺህ ሄክታር ነው ያሳደግነው። ይሄንን ስናሳድግ ይጠበቃል ይገኛል ተብሎ ከሚጠበቀው 7 ሚሊዮን ወደ 16 ሚሊዮን ያሳደግነው። ይህንን በማድረግ ይህንን እቅድ ይዘን 400 ሺህ ሄክታር በማልማት 16 ሚሊዮን ኩንታል ምርት የማምረት ግብ ይዘን ተነስተናል።
ሌላው የመስኖና ቆላማ አካባቢዎች አሟጦ በመጠቀም ረገድ ሶስት አማራጮች ተዘጋጅተው በዚሁ መሰረት በሀገር አቀፍ ደረጃ ተግባራዊ እየተደረገ መሆኑን ጠቁመዋል። እነዚህ አማራጮች ነባር የስንዴ እርሻ መሬቶችን ሙሉ በሙሉ መጠቀም፣ የአነስተኛ አርሶ አደሮችን መሬትና የባለ ሀብቶችን የማምረት አቅም ማሳደግ ናቸው ብለዋል።
የመስኖ አካባቢዎችንና የቆላማ አካባቢዎችን ከመጠቀም አንጻር እንደ መንግስት ከተቀየሰው አቅጣጫ አንጻር የመስኖ ስንዴን ቀድመን የገባንበት ሁኔታ አለ እና በዚህ ሂደት ስንዴን ትኩረት አድርገን በዋናነት በሶስት መንገድ ነው ስንዴን import ወይም ከውጭ ማስገባቱ የምናስቀረው። አንደኛ አጠቃላይ ስንዴ መሬት አለ፣ ወደ 1.7 ሚሊዮን የሚጠጋ መሬት አለ። በመኸር በአነስተኛ አርሶ አደሮች የሚለማ አለ። ከ300 ሺህ እስከ 500 ሺህ የሚጠጋ እንዲሁም ደግሞ በባለ ሀብቶች የሚለማ አለ። እንዲሁም ደግሞ ከልማት ውጭ የሆነ ደግሞ በአሲዳማነት የተጠቃ መሬት አለ። እነዚህን በአንድ በኩል በዝናብ የሚለማው አካል አድርገን የምናያቸው ናቸው። ሁለተኛው የመስኖ ስንዴ ማልማት ነው እና በዚህ ሂደት ነው የተጀመረው።
የስንዴ ምርታማነትን ለማሳደግ ከተከናወኑ ተግባራት መካከል በመስኖ አምራች ያልነበሩ አካባቢዎች ወደ ምርት እንዲገቡ ለማድረግ እየተሰራ መሆኑን ጠቁመዋል። በአፋርና ሶማሌ ክልል በሙከራ ደረጃ ወደ መስኖ ልማት እንዲገቡ መደረጉን ገልጸው በሁሉም ክልሎች ስንዴን በመስኖ ለማልማት የሚያስችሉ ምቹ ሁኔታዎች መኖሩን ተናግረዋል። ይህንን ከግምት በማስገባት በቀጣይ በሌሎች ክልሎች የመስኖ ስንዴ ልማት በማስፋፋት ከውጭ የሚገባውን ስንዴ በሀገር ውስጥ ምርት ለመተካት እንደሚሰራም አረጋግጠዋል።